አበባ ከተማ ነዋሪዎች የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት መጠናቀቁን በመደገፍና መንግስት በሽብርተኝነት የፈረጀው ህወሀት ቡድን ከፍቶታል ያሉትን ጥቃት ለማውገዝ ዛሬ ሰላማዊ ሰልፍ ወጥተዋል። ነዋሪዎቹ ዓለም አቀፉ ማህበረሰብ የህወሀትን አድራጎቶች እያየ ዝምታን መርጧል ሲሉም ከሰዋል። በምሽቱ አብይ ርዕስ ዝርዝሩን የያዘው ዘገባ ይቀርባል። በሌላ ዜና የሶማሌ ክልላዊ መንግስት ፖሊስ አሸባሪ ላለው ህወሀት በተለያዩ መንገዶች ድጋፍ ሲያደርጉ ነበር ያላቸውን 28 ግለሰቦችና ንብረቶቻቸውን በቁጥጥር ስር እንዳዋለ አስታወቀ። ፖሊስ ከ28ቱ መካከል የ12ቱን ምርመራ ጨርሶ የክስ ፋይል መክፈቱንም አስታውቋል። የክልሉ ፖሊስ የሶማሌ ልዩ ኃይል ወደ ሰሜን ኢትዮጵያ መዝመቱን ተከትሎ አፍራሽ ፕሮፓጋንዳ የሚነዙትንም ከድርጊታቸው ይታቀቡ ሲል አስጠንቅቋል። አዲስ ቸኮል ዝርዝሩን ይዟል።
የሶማሌ ክልል መንግስት በተለያዩ መንገዶች አሸባሪ ላሉት ህወሀት ድጋፍ ሲያደርጉ ነበር ያላቸውን 28 ተጠርጣሪዎች በቁጥጥር ስር መዋሉን አስታወቀ። የክልሉ ፖሊስ ኮሚሽን ምክትል ኮሚሽነር መሐመድ አሊ ሀሰን ለቪኦኤ በሰጡት ቃል የተጠርጣሪዎቹ ተሽከርካሪዎችም መያዛቸውን ተናግረዋል።
በየቦታ ያው ጁንታ ወይም የ TPLF ወያኔ ሴል ሊኖረው ይችላል ተብሎ ነው ያው የሚገመተው። በአጠቃላይ በእኛ አካባቢ በተለይ በሶማሌ ክልል ባሳለፍነው 27 ዓመታት ሲበድሉ፣ ህዝብ ሲጨፈጨፉ፣ ንብረት ሲዘርፉ ነበረ። ስለዚህ በዛ መሰረት የፌዴራል መንግስት ወይም የተለያዩ የመንግስት አካላት በመተባበር ያው በእኛ አካባቢ የተያዘው አጠቃላይ 28 ሰዎች ናቸው።
የኢትዮጵያ ሰብአዊ መብቶች ኮሚሽን ከቀናት በፊት ባወጣው መግለጫ በአዲስ አበባና የተለያዩ የሀገሪቱ ክልሎች የትግራይ ክልል ተወላጅ የሆኑ ዜጎች እየታሰሩና ንግዳቸው እየተዘጋ ልዩ ልዩ እንግልትም እየደረሰባቸው ነው ሲል መግለጫ አውጥቶ ነበር። በዚህ ረገድ የሚቀርበው ቅሬታ ግን እኛን አይመለከትም ይላሉ ኮሚሽነር መሐመድ። እንደ እርሳቸው አባባል ከተጠርጣሪዎቹ መካከል ከፊሎቹ ምርመራ እየተካሄደባቸው ያሉ፣ ከፊሎቹ ደግሞ ምርመራው ተጠናቆ የክስ ፋይል የተከፈተባቸው ናቸው ብለዋል። በክልሉ ግን በርካታ የትግራይ ክልል ተወላጆች አሁንም በሰላም እየኖሩ ነው ብለዋል።
Already 12ቱ ፋይላቸው ተጠናቆ ያው ፍርድ ቤት ቀርቦ ያው ውሳኔ ላይ ናቸው። ሌላ 16 ምርመራ ላይ ናቸው። በትክክል በርካታ ካሉ እኛ ክልል አሁን በርካታ እነዚህ ብሔረሰቦች አሉ። የእነሱ በተለይ የትግሬ ብሔር አለ። ግን በብሔራቸው መፍረድ አይደለም። ግን ድጋፍ ይሰጣሉ፣ ገንዘብ ይልካሉ። ወይንም ጦርነት ላይ ሆኖ ንብረቱን እዚህ ሲሰራ ነው እንጂ ለምሳሌ አሁን እዛ ጦርነት ያለ አንድ ጀነራል መኪና ወይንም ንብረቱ ወይንም ሆቴሉ እዚህ የሚሰራ ከሆነ ያው ለሀገራችን ጠንቅ ነው። እዚህ የሚወጣው ብር ገቢ ያው ወደሱ መሄዱ አይቀርም። ስለዚህ እነዛ አካባቢ ነው እንጂ የማንም ብሔረሰብ እንትን ተብሎ አይደለም። በርካታ አለ። ግን እስካሁን ያዝነው 28 ነው። ከ28ቱ አጣርተን 12ቱ ፍርድ ቤት ቀርቧል። 16ቱ ምርመራ ላይ ነው። ስለዚህ ነው እንጂ ለማንም ብሔሩ እንትን ተብሎ አይደለም።
ኮሚሽነሩ አያይዘውም ሰሞኑን የሶማሌ ክልል ልዩ ኃይል ወደ ሰሜን ኢትዮጵያ መሄዱን ተከትሎ የህወሓት ተላላኪ ያሏቸው አንዳንድ የክልሉ ተወላጆች በልዩ ኃይሉ ላይ የስም ማጥፋት ዘመቻ መክፈታቸውን ገልጸው ይህንን ድርጊት የሚፈጽሙ ግለሰቦች ከዚህ ድርጊታቸው እንዲታቀቡ አስጠንቅቀዋል። እንደ እርሳቸው አባባል ልዩ ኃይሉ የሀገሪቱን ህገ መንግስታዊ ስርዓት ማስከበር ቃለ መሐላ የፈጸመበት ግዴታ ነው። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
አዲስ ቸኮልን ለዘገባው አመሰግናለሁ። የሶማሊያ ሽብርተኛ ቡድን አልሸባብ ከሚቀጥለው ሳምንት ጀምሮ በሀገሪቱ በሚደረገው ምርጫ ሕግ አውጪ የምክር ቤት አባላትን ለመምረጥ ከየአካባቢው ማህበረሰብ በተሰየሙ ተወካዮች ላይ ጥቃት እንሰነዝራለን ሲል አስጠነቀቀ። የአልሸባብ ታጣቂ ቡድን ሶማሊያ ውስጥ የሚካሄደውን መጪውን ፕሬዝደንታዊና የሕዝብ ተወካዮች ምርጫ አውካለሁ ሲልም አስጠንቅቋል። በመጽሔት ክፍለ ጊዜ ዝርዝሩን የያዘ ዘገባ ይቀርብበታል። የዩናይትድ ስቴትስ የዓለም አቀፍ ልማት ተራድኦ ድርጅት ዩኤስኤአይዲ ለዲሞክራሲያዊት ኮንጎ ሪፐብሊክ የልማት መርሃ ግብሮች መርጃ በቀጣዮቹ 5 ዓመታት የሚጠናቀቅ የ1.6 ቢሊዮን ዶላር እርዳታ እንደሚሰጥ ይፋ አደረገ። በቀጣዮቹ 5 ዓመታት የልማት እርዳታው ኮንጎ ለምታከናውናቸው የጤና ዘርፍ ማጠናከሪያ፣ ነጻ የትምህርት ዕድል ለዜጎቿ ሁሉ ለማዳረስ እንዲሁም ለጸጥታና ለመሰረተ ልማት ግንባታ መርሃ ግብሮች የሚውል እንደሆነ ተመልክቷል። እርዳታውን የዩናይትድ ስቴትስ እና የዲሞክራሲያዊት ኮንጎ ሪፐብሊክ ባለስልጣናት ባካሄዱት የ2 ቀን ስብሰባ ላይ ይፋ አድርገውታል። አንዳንድ የኮንጎ የሲቪል ማህበረሰብ ተቋማትና የምስራቅ ኮንጎ ነዋሪዎች በበኩላቸው የሀገሪቱ መንግስት የሚሰጠውን እርዳታ ለተዘረዘሩት ዘርፎች እንጂ ለሌላ ጉዳይ እንዳያውል አሳስበዋል።
ማዳጋስካር ውስጥ ፕሬዚደንቱን ለመግደል በማሴር የተጠረጠሩ በርካታ ሰዎች በቁጥጥር ስር ውለዋል ተባለ። ዛሬ የማዳጋስካር ጠቅላይ አቃቤ ሕግ ቢሮ ባወጣው መግለጫ የታሰሩት ሰዎች ፕሬዚደንት አንድሪ ራጆሊና ለመግደልና የደሴቲቱን ጸጥታ ለማወክ እንዲሁም ሌሎችንም በርካታ ሰዎች ለመግደል በተደረገ ሴራ ተሳትፈዋል በሚል ተጠርጥረው እንደተያዙ አስታውቋል። ከታሰሩት ተጠርጣሪዎች መካከል የሀገሪቱ ዜጎችና የውጭ ሀገር ሰዎችም ይገኙባቸዋል ያለው መግለጫው ክትትሉ ቀጥሏል ብለዋል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። ዩናይትድ ስቴትስ ካለፈው ሳምንት ወዲህ በአማካይ በዕለት ከ26 ሺህ በላይ አዲስ የኮሮና ቫይረስ ተጋላጮችን መመዝገቧ ተገለጸ። ከአንድ ወር በፊት ከነበረው ቁጥር ከእጥፍ በላይ መሆኑ ነው የተገለጸው። ከተመዘገቡት የኮቪድ-19 ህሙማን 80% የሚሆኑት እጅግ በጣም ተላላፊ በሆነው ዴልታ በሚባለው ዝርያ አይነት የተያዙ መሆናቸው ተገልጿል። የባይደን አስተዳደር በአዲስ መልክ ያገረሸውን ቫይረስ መዛመት ለመከላከል የቀየሰውን ስትራቴጂ በተመለከተ በመጽሔት ክፍለ ጊዜ ዝርዝሩን የያዘ ዘገባ ይቀርብበታል። በሌላ ዜና ቻይና የዓለም የጤና ድርጅት የኮቪድ-19 ምንጭን ለማጥናት እንደገና ማቀዱ በጣም አሳዝኖኛል ስትል ተናገረች። የቻይና ብሔራዊ የጤና ኮሚሽነር ምክትል ሚኒስትር ዤንግ ዩክሲን የዓለም የጤና ድርጅት የኮቪድ-19ን አነሳስ በተመለከተ ሁለተኛ ምዕራፍ ጥናት ለማካሄድ ማቀዱ በጣም አሳዝኖናል ብለው ኮሮና ቫይረስ የተዛመተው ከቻይና ቤተ ሙከራ አምልጦ ነው የሚባለው መላምት ከእውነት የራቀ ነው ሲሉ አጣጥለዋል። ባለፈው ሳምንት የዓለም የጤና ድርጅት ዋና ስራ አስኪያጅ ዓለም አቀፍ የኮቪድ-19 ወረርሽኝ ከቻይና ቤተ ሙከራ ካመለጠ ቫይረስ ጋር ግንኙነት ሳይኖረው አይቀርም የሚለውን መላምት ከወዲሁ ትክክል አይደለም ብሎ ድምዳሜ ላይ መድረስ አይቻልም ሲሉ ተቀብለዋል። የቻይናው ከፍተኛ የጤና ጥበቃ ባለስልጣን ዤንግ በበኩላቸው ውሃን በሚገኘው ቤተ ሙከራ ሰውን በቀጥታ ሊያጠቃ የሚችል ቫይረስ የለም ብለው ቻይና ይህንን ጉዳይ በተደጋጋሚ ማብራሪያ ሰጥታበታለች ብለዋል። ሳይንሱን የማያከብር ጉዳይ በመሆኑ ቻይና ልትቀበለው አትችልም ብለዋል የቻይናው ባለስልጣን። ዛሬ ቤጂንግ ላይ ለጋዜጠኞች በሰጡት ቃል ኮሮና ቫይረስ መጀመሪያ የተቀሰቀሰባት ውሃን ከተማ የሚገኘውን የቤተ ሙከራ መፈተሽን የሚያከው የዓለሙ ድርጅት ሀሳብ እጅግ በጣም አሳዝኖናል ነው ያሉት። በዚሁ የአውሮፓ 2021 ዓመተ ምህረት የዓለም የጤና ድርጅት ተመራማሪዎች ቫይረሱ ከወዴት እንደመነጨ ለማጥናት ውሃንን ጎብኝተው እንደነበረ የሚዘነጋ አይደለም። ኮሮና ቫይረሱ ወደ ሰው የተዛመተው ከእንስሳት ሳይሆን አይቀርም። አንዳንዶቹ የዘርፉ አዋቂ ባለሙያዎች እንደሚሉት ከውሃን የቫይረስ ምርምር ቤተ ሙከራ አምልጦ ነው የሚለው መላምት እጅግ የማይመስል ነው የሚል ድምዳሜ ላይ ደርሰው እንደነበረም አይዘነጋም። የዓለም የጤና ድርጅት ዋና ዲሬክተር ቴድሮስ አድሃኖም ግን ቻይናን ያሏትን መረጃዎችና ሰነዶች እንዳሉ ሁሉንም ለመርማሪዎቹ ለማሳየት ፈቃደኛ ባለመሆን ሙሉ በሙሉ በክትትሉ ለመተባበር ፈቃደኛ ሳትሆን ቀርታለች ብለው ወቅሰዋል። ቫይረሱ ከቤተ ሙከራው ያመለጠ ነው የሚለውን ጨምሮ በቀረቡት መላምቶች በሙሉ ክትትሉ እንዲቀጥልም አሳስበዋል የዓለሙ የጤና ድርጅት ስራ አስኪያጅ። የቻይና ባለስልጣናትና የዜና ማሰራጫዎች በበኩላቸው ቫይረሱ ከዩናይትድ ስቴትስ ወታደራዊ ቤተ ሙከራ አምልጦ ሊሆን ይችላል ማለት የጀመሩ ሲሆን የሳይንስ ባለሙያዎች ማህበረሰብ ግን መላምቱን